ቪዲዮአችን ላይ እኛ ሴቶች ለራሳችን ለልባችን መምከር ያለብንን ሀሳቦች ነው ይዤ የመጣሁት። አንድ ወንድ ልጅ ህይወትሽ ውስጥ ለመግባት ወይም አንቺን እንደወደደ ለማሳመን እጅግ በጣም ብዙ ዋጋ ሊከፍል ይችላል። ብዙ ነገር ሊነግርሽ ይችላል። ብዙ ነገር ሊያሳይሽ ይችላል። ብዙ ነገር ሊሰጥሽ ይችላል። ብዙ ነገራትን ሊሆን ይችላል። It doesn't matter። አብረሽው እስክትሆኚ የሚያደርጋቸው ወይም ያደረጋቸው ነገሮች ዛሬ ላይ እንዲሰማሽ የሚያደርገውን ስሜት አይቀይረውም። ፍቅር የሚጀምረው በነገራችን እሱ ብቻ ስለመጣ አንቺም ሄደሽ ሊሆን ይችላል። አንቺም ለምነሹ፣ አንቺም አሳምነሹ አብሮሽ ሆኖ ሊሆን ይችላል። ነገር ግን አብራችሁ መሆን ከጀመራችሁበት ቀን ጀምሮ አንቺን እንዲሰማሽ የሚያደርጋቸው ስሜቶች በሙሉ ትርጉም አላቸው፣ ዋጋ አላቸው። እያንዳንዳቸው ደግሞ ለውጥ ያመጣሉ በግንኙነታችሁ ላይ። እኛ ሴቶችን ግን ብዙ ጊዜ ተጠቅም ያደረገን በጣም የምንጎዳበት ትልቁ ምክንያት ምን እንደሆነ ታውቃላችሁ? የመጀመሪያው አንደኛ ነገር በፊት እኮ እንደዚህ አይነት ልጅ አልነበረም የሚል ሰበባችን ነው። እኔን እኮ የራሱ ለማድረግ በጣም ብዙ ዋጋ ከፍሏል። Then ደግሞ አንቺ ከሆነ የወደድሽው እኔ እኮ ነኝ ወድጄው እንዲገባ ያረኩት፣ አሁን እንደዚህ ቢሆን ምንም አይገርምም የሚል ሰበብ እንሰጣለን። ከዛ በኋላ ደግሞ ራሱ አንቺን እንዲሰማሽ የሚያደርጋቸው ስሜቶች አሉ አይደለ? እንድትወጂው፣ እንድታፈቅሪው፣ ለልብሽ እንድትነግሪያቸው የሰጠሽ በጣም ብዙ ምክንያቶች፣ ብዙ ያሳየሽ፣ ብዙ ያደረገልሽ፣ ብዙ የተንከባከበልሽ ስሜቶች አሉ አይደል? እነሱ ደግሞ እንዳትላቀቂው ያደርጉሻሉ። በትዝታ ወደኋላም ወደፊትም እየመለሱልሽ እንዲህ ያድርጎልሽ እኮ ነበረ፣ አሁን መቀየሩን አትይ እያለ ብዙ ነገር በሰበብ ይነግርሻል ስሜትሽ። ነገር ግን የትኛውን ስሜትሽን ነው ማዳመጥ ያለብሽ? አንድ ወንድ ልጅ አንድ ሴትን ምን አይነት ስሜት ነው እንዲሰማት ሊያደርጋት የሚገባው? በዛውም ልክ ደግሞ እሱ እንዲሰማሽ የሚያደርጋቸው ስሜቶች አንቺን ምቾት የሰጡሽ ናቸው ወይ የሚለውን መመለስ ሲገባል ምን ላይ ነው እኛ ትኩረት የምናደርገው? አንቺ ስለሱ የሚሰማሽ ስሜት ላይ፣ አንቺ ስለሱ የምታስቢው ነገር ላይ ብቻ ትኩረት የምታደርጊ ከሆነ ስለራስሽ ብዙም ግድ አይሰጥሽም። ነገር ግን እኔ በዛሬ ቪዲዮ ላይ አንድ ወንድ ልጅ እነዚህን የማነሳቸውን ስሜቶች እንዲሰማሽ እያደረገሽ ከሆነ ዓይንሽን ክፈቺ። ትክክለኛው ሰው አይደለም። አንቺ ስለሱ የሚሰማሽ ስሜት ወይም እሱ ማፍቀርሽ ብቻውን አያድንሽም። እሱም ወደ አንቺ የሚወረውረው አንቺን እንዲሰማሽ የሚያደርጋቸው ስሜቶች ናቸው ትክክለኛ ትርጉም የሚኖራቸው። ስለዚህ አንድ ወንድ ልጅ ፍቅረኛ ብለሽ ጠርተሽው፣ የምወደው ሰው፣ የሚወደኝ ሰው ብለሽው አብረሽ እስካለሽ ድረስ እንዲሰማሽ ሊያደርጋቸው የሚገባ ስሜቶች ጤነኛማና አንቺን ምቾት የሚሰጣሽ መሆን ብቻ አለባቸው። ስለዚህ ዛሬ በ list በማነሳቸው ነገሮች ውስጥ ካለሽበት ቆም ብለሽ አስቢ፣ ዓይንሽን ክፈቺ። መጨረሻ ላይ ዋጋ ትከፍይበታለሽ እንጂ የምታተርፊው የምታገኘው አንዳች ነገር የለም። ሰላም፣ እንዴት ናችሁ? ዮዲት ነኝ። እንኳን ደህና መጣችሁ ወደ ዳውስ። እዚህ ቻናል ላይ እንደምታውቁት ስለ ወንዶች እናወራለን። ከእነሱ ጋር የምንገባበትን የፍቅር ግንኙነት ቀላል የምናደርግበትን ሀሳቦች እናነሳለን። ስለዚህ ይህንን channel subscribe ካላረጋችሁ እባካችሁ subscribe የሚለውን button ተጫኑ። አብራችሁ የደወል ምልክቷን መጫን ታዲያ እንዳይረሳ። ከዛ በፊት ለብዙ እህቶቻችን ደርስ የቪዲዮን ሀሳብ like እናደርጋለን። አብራችሁን ቆዩ። አንደኛው እንደማያፈቅርሽ እንዲሰማሽ ካረገሽ፣ ምክንያቱም ሲያፈቅር ወንድ ልጅ ታውቁታላችሁ፣ ፍቅር ሲጀመር የሚሰማንን ስሜት። ምክንያቱም ደግሞ ገና ሲጀመር ያሰጠሽ፣ ያሳየሽ፣ የነገረሽ፣ የተንከባከበሽ ብቻ እንድትወጂው ያደረገሽ መንገዶች ናቸው አይደለ? እንዳፈቀረሽ እንዲሰማሽ ያደረገው። Then ያ ሰውዬ የት ጠፋ? በነገሮች ላይ አብሮኝ አልተጣበቀም፣ እንደ በፊቱ ትኩረት አልሰጠኝም፣ እንደ በፊቱ አናግረኝም፣ እንደ በፊቱ እንደዛ አያደርገኝም በሚል ሀሳብ አይደለም እያወራ ያለው። Deep down ግን ልብሽ አሁን ለምሳሌ በቂ ጊዜ ባለመስጠቱ፣ ትኩረት ባለመስጠቱ፣ ባለማስታወሱ፣ ነገራችሁን በመሀላችሁ ያለውን ነገር እንገናኝ ስትዪው የበፊት አይነት ፍላጎት ከሌለው፣ መደወል ላይ፣ text መላክ ላይ፣ አብራችሁ የምታደርጉት የሚያዘጋጀው የነበረው ፕላን፣ አብረሹ ጊዜ እንድታጥፊ የሚከፍለው የነበረውን ነገር በሙሉ ጠፍቶ አሁን ላይ ቅዝቅዝ ካለ፣ ላግኝህ ብለሽ የምትታገዪው አንቺ፣ ምትደውይው አንቺ፣ text የምትልኪው አንቺ፣ ፍላጎት ያለሽ አንቺ ከዚህ በኋላ እንደማያፈቅርሽ እንደማይፈልግሽ አይነት ስሜት እንዲሰማሽ ካረገ ከማን ጋር ነው የምትታገዪው? ምን ልትቀይሪ ነው የምትታገዪውስ? ወይስ ምን አይነት ስሜት ለማደስ ነው ጥረት እያደረግሽ ያለሽው? እንደዚህ በማድረግሽ የምትቀይሪው ነገር የለም። ነገር ግን እየተፈቀርሽ እንዳልሆነ፣ እየተወደድሽ እንዳልሆነ፣ ብቻሽን እየወደድሽው እየለፋሽ እንዳለ፣ ያንን ግንኙነት ለማቆየት እየታከትሽ ከሆነ ዋጋ ትከፍያለሽ እንዳልኩሽ እንጂ ምንም የምታመጪው ነገር የለም። ስለዚህ ይሄንን ስሜት የማስተናገድ አቅም የለውም ልቤ። ልቤ እረፍ እባክህ፣ የሚገባህን ነገር እወቅ፣ ዋጋ ይሄ አይደለም። ይሄ ሰውዬ ብዙ ዋጋም ብከፍል ብለምነውም ባስለምነውም ብጥርም የምፈልገውን ሰው እንደሚያፈቅረኝ እንዲሰማኝ ያደረገው ሰው የለም። ስለዚህ ምን እየሆንክ ነው ብለሽ ለልብሽ መምከር መንገር። በዛ ላይ ደግሞ ትልቁ ሚናው የሚጫወተው ምንድን ነው? አንድን ውሳኔ ለመወሰን ወይ ገፍቶ ለመሄድ አምኖ መቀበል ነው። በቃ ከዚህ በኋላ እንደማይወድሽ ያንን ደግሞ በብዙ መንገድ እንዲሰማሽ አድርጎሻል። ከዚህ በፊት እንደሚያፈቅርሽ እንደማያፈቅርሽ፣ በፊት እንደማይወድሽ እንደማይወድሽ፣ በፊት የሰጠሽን አይነት ቦታ እንደማይሰጥሽ፣ እንደ በፊቱ እንደማይንከባከብሽ በቃ አምነሻል እኮ አይደለ? ስለዚህ ይሄ ሰውዬ በቃሽን ሂጂ ከዚህ አልፈልግሽም እስኪልሽ ለምንድን ነው የምትጠብቂው? ነገር ግን ላልቶ ከሆነ፣ ሳያስበው ከሆነ፣ በሌላ ነገር ሀሳቡ ተወስዶም ከሆነ ራስሽን ሰብሰብ ስታደርጊ፣ ክብርሽን ስትጠብቂ፣ serious ስትሆኚ፣ ልብሽን ስታምኚና እሱ ያለበትን ሁኔታ ተቀብለሽ መንገድሽን መቀየር እንዳለብሽ ስታምኚ ከተኛበት ወይም ከቅዠቱ ልታነቂው ትችያለሽ። በዚህ መንገድ ነው ካስተካከልሽውም ልታስተካክዪው የምትችይው። ከዛ ውጭ ግን እባክሽ ለልብሽ መንገር፣ አምኖ እንዲቀበል። ምንም ስለማታመጪ ነው የምታመጪው ነገር ወይም የምትቀይሪው ነገር አሊያም ደግሞ ለራስሽ የውሸት ሰበብ ነግረሽ ነገ ደግሞ ይበልጥ ቀናት በጨመሩ ቁስል ከመስጠት ውጭ ልብሽን አታደኝበትም በሰበቦችሽ። ስለዚህ መሄድ ያለበት ሰው ይሄዳል። አንቺን ማፍቀር ያለበት ወንድ ደግሞ አይነገረውም እንዲያርግልኝ ወይም አንቺ ምንም የምታደርጊው ነገር አይኖርም። By the way ሴት ልጅ ምንም አታደርግም ወንድ ልጅ ካፈቀራት። እሱ ምንም ያደርጋል ሳታስበው፣ ሳትዘጋጅ፣ ሳታውቀው። ይህንን feeling እንኳን ልታስተናግድ አያፈቅረኝም የሚለውን ይቅርና መፈቀሯን እያጣጣመች ነው የምትኖረው። ስለዚህ አንቺ ሌላ ሴት ካጠገብሽ በሩቅ ያለች ሴት ከሆነ ወንድ የምታገኘውን ነገር አንቺ በጉልበትሽ ልታገኘው አትችይም፣ እሱ ፈልጎ ሲሰጥሽ እንጂ። ስለዚህ ፈልጎ የሰጠሽን ፍቅር አሁን ከነጠቀሽ፣ ካሸሸው፣ ከቀየረው አንቺ ምንም የምትቀይሪው ነገር የለም። ለልብሽ ንገሪው፣ ምከሪው፣ ይሂድ በይው። እንዳተፈቀርሽ፣ ሴት እንደሆንሽ፣ ፍቅረኛው እንደሆንሽ፣ የፍቅረኛ ቦታ ክብር እየተሰጠሽ እንዳልሆነ ከተሰማሽ move on የኔ እህት። ሁለተኛው አንድ ወንድ ልጅ እያከበረሽ እንደሆነ ካልተሰማሽ፣ ያንን ስሜት የመከበርን ስሜት ከአንድ ወንድ ልጅ ማስተናገድ ካልቻልሽ ያንን ወንድ ብቸኛው አማራጭሽ መተው ነው። በብዙ መንገድ ማስተማር ልትችይ ትችያለሽ እንዲያከብርሽ። የመጀመሪያው በማክበር ነው። አንቺ እያከበርሽው እየተጠነቀቅሽለት እሱ ማይጠነቀቅልሽ ከሆነ፣ ማያከብርሽ ከሆነ፣ የሚያሳቅቅሽ ከሆነ፣ የሚያሸማቅቅሽ ከሆነ ምን ለማትረፍ ነው ከሱ ጋር ያለሽው? ምን እንዲፈጠር ነው ከሱ ጋር መቆየትስ የፈለግሽው? እያከበርሽው እኮ፣ አንድ ወንድ ልጅ ቦታ እየሰጠሽው እኮ ይሄ በጣም በመጀመሪያ ደረጃ ላይ የሚፈልገው ነገር እኮ ነው። ሰላሙን የሚያመጣው በዚህ መንገድ እንደሆነ ያውቃል። አክብረሽው ማክበር ካልቻለ እኮ ሂጅ ከዚህ፣ አንቺ ማልፈልግሽ ሴት ነሽ፣ ምን ታደርጊያለሽ ድንበሬ ላይ እያለሽ እኮ ነው። የቀጥተኛ ትርጉም እኮ ነው። እና ምን ይሁን አትይኝም መቼ ማለት የሚሆነውማ ለራስሽ ክብር ስጪ። ለምንድን ነው ማነስ የፈለግሽው? ለምንድን ነው ዋጋሽን ማጣት የፈለግሽው ነው የኔ ጥያቄ። Feel ልታደርጊ የሚገባው በፍቅረኛሽ ብቻ አይደለም፣ by the way or በባለቤትሽ ብቻ አይደለም፣ በዙሪያሽ ባሉ ሰዎች ዙሪያ በአጠቃላይ መከበርን feel ማድረግ መቻል አለብሽ። በቃ ሰው ነሽ፣ ሴት ነሽ፣ የሆነ ቀን እናት የምትሆኚ ውብ ፍጥረት ነሽ። ያንን ካመንሽና ካወቅሽ ደግሞ ቦታሽን ማወቅ መቻል አለብሽ። የማትከበሪበት ቦታ፣ ያ ማለት ማትፈቀሪ ማትፈለጊበት ቦታ ላይ ነው ያለሽ ማለት ነው። ለምንድን ነው መገኘት ያስፈለገሽ? አንዳንዶቻችን እየተመታን እየተሰደብን፣ እውነት ለመናገር ማለት ነው ምንም ጥያቄ የለም። የውሸት ድራማ እየተሰራብን bully ፍቅረኛ ብለሽ የምትጠሪ ወንድ bully እያደረገሽ ስነ ልቦናሽን፣ physical ሽን፣ mental ሽን በንግግር በድርጊት በብዙ መንገድ እንደማያከብርሽ ቦታ እንደማይሰጥሽ እያሳየን ከዛ ሰው ጋር ተጣብቀን እንኖራለን። ይሄ ማለት ህመምተኞች ነን ማለት ነው። በቃ መርዝ የሆኑ ነገሮች ይመቹናል ማለት ነው። ስለዚህ ከሱ ጋር አብረሽ መሆን ቢሆን መታከም ነው ያለብሽ። ነገር ግን ሁሌም ቢሆን አይደለም አልኳችሁ፣ ፍቅረኛ ብለሽ ጠርተሽው ፍቅርን የሚያክል ነገር share የምታደርጊው ሰው በክብር ካላጀበለሽ ፍቅርሽን ያንን መከበር እሺ፣ ቆይ ዛሬ ፍቅረኛሽ ነገ ባልሽ ሲሆን ምን ጠብቀሽ ነው? ሌላ የሚያከብራትን ደርቦ ያገባብሻል። ምክንያቱም ማንም ነሽ አለ እሱ። እሱ ከአንቺ ጋር ያለበት ምክንያት ወይ ሴክስ ነው ወይ ገንዘብ ሊሆን ይችላል። ምናልባት እንደፈለገ ሲያደርግሽም አለመሄድሽ ተመችቶት ሊሆን ይችላል። ምክንያቱም እሱ ጤነኛ ስላልሆነ። ስለዚህ ያከበርሽው ወንድ እንደማያከብርሽ ከተሰማሽ፣ ፍቅረኛዬ ብለሽ የምትጠሪው ሰው እንደ ሴት እንደ ፍቅረኛው የማክበርን ደግሞ ያስታውቃል አይደል? ወንበር በመሳብ፣ በር በመክፈት፣ አንቺን በማስቀደም፣ አንቺን በመከላከል፣ አንቺን protect በማድረግ ነው ክብሩ የሚገልጽሽ። እነዚህን ከአንድ ወንድ ልጅ የተቀበልሽ ካልሆነ፣ እየተሰማሽ ካልሆነ፣ እውነቴን ነው የምነግርሽ፣ ቆመሽ ቅር ይቅር። ቢቀሩስ ምን ያደርጋሉ አይደለ? ስለዚህ ፍቅርን ሰተሽው፣ አክብሮትን ሰተሽው፣ መልስሽ ደግሞ አንቺ የሰጠሽው ተቃራኒ ስሜት ከሆነ someday ይገልሻል። የኔት አስጨናቂ ህይወት ውስጥ ይከትሻል። ይቅርብሽ። በቃ አክብሪው። አንቺ ሳታከብሪው አትጠብቂ። አንቺ ውደጂው። አንቺ ሳትወጂው እንዳትጠብቂ። አንቺ ቦታ ስጪው። አንቺ ያልሰጠሽውን ቦታ እንዳትጠብቂ። አንቺ ዋጋ ስጪው። አንቺ ያልሰጠሽውን ዋጋ እንዳትጠብቂ። ነገር ግን እነዚህን አንቺ በስነ ስርዓት እንደ አንድ ሴት፣ እንደ አንድ ፍቅረኛ መሆን እንደሚገባ ሴት table ላይ ያስቀምጠሽ እሱ ከደፋው ምን ታደርጊያለሽ ከሱ ጋር? የኔ ጥያቄ። ሶስተኛ፣ አንድ ወንድ ልጅ እንደሚፈልግሽ፣ ተፈላጊ እንደሆንሽ ካላሳየሽ ወይም አንቺ ብቻ ፈላጊ ከሆንሽ፣ generally ለዛ ግንኙነት አንቺ ብቻ energy አውጪ፣ እሱ energy ው የማያወጣ፣ ለምሳሌ አለመግባባት ሲፈጠር አለመግባባታችሁን ለመፍታት የማይሞክር ከሆነ፣ አንቺ ጋር ለመቆየት የማይፈልግ እንደሆነ፣ ሊተውሽ የሚፈልግ አይነት ወንድ እንደሆነ እንዲሰማሽ ካደረገሽ፣ ያንን ደግሞ የምታውቂበት ዋነኛው መንገድ በእርግጠኝነት ታውቂዋለሽ። ምክንያቱም የኛ ውስጥ እያንዳንዱን ነገር ተንትኖ ነው የሚነግረን። እንዳልኳችሁ መስማትና ማዳመጥ ስለማንፈልግ ነው። በብዛት እሱ ነው ጸብ የሚፈልገው፣ ምንም ጥያቄ የለውም። ራሱ ባስነሳው ጸብ አንቺ ይቅርታ የምትጠይቂው ከፍቅርሽ የተነሳ ነው። ነገር ግን ይቅርታ ስትጠይቂው መዘባነን፣ extra የሆነ ነገር መፈለግ፣ አሀ እኔ ምሽ አጥፍቻለሁ፣ በቃ ይቅርታ አድርጊልኝ ብሎ ኃላፊነት መውሰድ የማይችል ሰው እንደሆነ ከተሰማሽ፣ አንቺ ብቻ ይቅርታ ሁሌ ጠያቂ እንደሆንሽ እየተሰማሽ ከሆነ፣ አንቺ ብቻ ግንኙነታችሁን ለማቆየት እየለፋሽ እንደሆነ እንዲሰማሽ እያደረገሽ ከሆነ፣ አንቺ እየፈለግሽው እንደሆነ እሱ ደግሞ እንደማይፈልግሽ እንደሆነም ከህይወቱ እንድትወጪለት እየፈለገ እንደሆነ ከተሰማሽ፣ እባክሽ የኔ የሆነ ቀን እኮ ድንገት ሳይነግርሽ ይጠፋል። አንቺ ምንድን ነው የምታተርፊው? ንዴት፣ ብስጭት፣ የወንዶችን መጥላት፣ በፍቅር ግንኙነት አለማመንን ታመጫለሽ። ስለዚህ አንድ ግንኙነት ውስጥ ሲገባ relationship ከሆነ የሁለት ሰው ግንኙነት ነው። ያንን ግንኙነት ደግሞ ለማቆየት የሁለቱም ሰው 100 100፣ 50 50 አይደለም፣ energy ያስፈልጋል። አንዱ ሲያጠፋ አንዱ መቻል መቻል አለበት። አንዱ ሲችል አንደኛው ደግሞ ይቅርታ መጠየቅ አለበት። አንዱ ኃላፊነቱን ሲወስድ አንደኛው ደግሞ የተጠየቀውን ይቅርታ መቀበልና መስማማት መቻል አለበት። ያ ማለት ግንኙነቱን እየገፋን አብረን እንወስደዋለን። ነገር ግን ይሄ የአንድ ሰው ብቻ ሚና ከሆነ እና ደግሞ በውስጡ ምንድን ነው የሚሰማሽ? እስቲ አስቢው። አንቺ ብቻ የምትለፊለት ግንኙነት ሲሆን የሆነ ቀን ትቶሽ እንደሚሄድ ይሰማሻል ማለት ነው አይደለ? እሱን የማጣት ፍርሃት አለብሽ ማለት ነው። የምትወጂውን ሰው እኮ የማጣት ፍርሃት አይሰማትም ሴት ልጅ። እንቅፋት መታው፣ በላ፣ ጠጣ፣ መጥፎ ቦታ ዋላ የሚሉ ሀሳቦችን ነው እንጂ ይተወኛል፣ የሆነ ቀን የግንኙነት ያበቃልታል፣ የሆነ ቀን እንለያያለን፣ ዛሬ ወይኔ ይችን ካደረግኩ በቃ ስልኬን አያነሳም፣ ወይኔ ደውሎ አጣኝ፣ text ልኮልኝ ሳልመልስ ጭንቀት። እንደዚህ አይነት ጭንቀቶች ምን ውስጥ ስትኖሪ ነው የምታስተናግጂው? የውሸት የሆነ የፍቅር ግንኙነት ውስጥ ስትኖሪ ነው። ደውለሽ ካላነሳሽ እኮ የሆነ ምክንያት ይኖርሻል፣ ትደውይለታለሽ፣ አለቀ። ነገር ግን አይተሽ ስትደውይ ካልተነሳ አይፈልግሽም ማለት እኮ ነው ህይወት ውስጥ እንድትቆይ። በቃ ሌላ reason ይኖረዋል፣ ሄድ መጣ ጠፋ እያለ የሚቆይበት። ያንን find out አድርገሽ አስወግጂው እንጂ ሁሌ የማጣትን ስሜት፣ ለዛ ግንኙነት አንቺ ብቻ እየለፋሽ እንደሆነ፣ አንቺ ብቻ እየጣርሽ እንደሆነ፣ አንቺን እሱን ህይወትሽ ውስጥ ለማቆየት ዋጋ እየከፈልሽ እንደሆነ የሚሰማሽ ከሆነ ምንድን ነው ጥቅሙ? ምን ግንኙነት ብለሽ ትጠሪዋለሽ? አይደለም። ብቻሽን እየቃዠሽ እንደሆነ ለልብሽ ንገሪው፣ ምከሪው። ልቤ ረፍ እባክህ፣ ይሄ ሰው የሆነ ቀን መሄዱ አይቀርም። እኔ እያተረፍኩ ያለው ህመም፣ ድንጋጤ፣ ሀዘን፣ ደወለ ያልደወለ፣ ከደወለ ወይኔ ሳላነሳ ቀረው፣ በቃ ሰቆቃ። የግል ህይወትሽን እንኳን በነፃነት መኖር ማትችይ ሴት ነው የምትሆኚው። ስለዚህ እባካችሁ እናስብበት እሺ። አንድ ፍቅረኛሽ ህይወትሽ ውስጥ ያለው ተመሳሳይ አቅም ካላሳየ፣ ያንን ስሜት እያጣጣምሽው ካልሆነ ምንም አታረጊም። እዛ ግንኙነት አይደለም መለያየት፣ ለምን ፍርስርሱ አይወጣም? ምንድነው? ምንም መፍረሱ አይቀርማ። ትግልሽ እኮ በቃ አቅምሽን መጨረስ ነው። ኪሳራ እኮ ነው። በቃ ኪሳራ ብቻ ነው የምታተርፊው። ግን ስታይበት ነው በቃ እሱም እየጣረ እንደሆነ ስታይ፣ ሰውነን እንጣላለን። Basic የሆነ ነገር ነው ጸብ። ከጸባችን እንማራለን፣ እንታረቃለን፣ እናሻሽላለን፣ አይደገምም፣ ይቅርታ እንጠያየቃለን፣ ኃላፊ የምንወስድ ሰዎች ነን።
ጣዕማችን እንተዋወቃለን፣ እንዴት መኖር አብረን እንዳለብን እንማርበታለን። ከዚህ ውጭ ያለው ግን ምንድን ነው? ኪሳራ ነው። የአንድ ሰው ሩጫ፣ የአንድ ሰው ትግል። እባክሽ ለራስሽ ንገሪው፣ ይሄን ስሜት እኔ ማስተናገድ አይገባኝም አፈቀርኩ በሚል ሰበብ። በቃ እሱ ከሄደ ክፍት ቦታ ይኖርሻል፣ የሚገባሽ ወንድ ይመጣል። ቃል እገባለሁ በሱ። አራተኛው ችላ እንደሚልሽ የሚሰማሽ ከሆነ፣ ሁላችንም የምንጠላው፣ የሚያሳምመን፣ የማንወደው ስሜት ቢኖር በፍቅር ግንኙነት ውስጥ ባፈቀርነው ሰው ችላ መባል ነው አይደለ? ችላ መባል እስካሁን ያነሳኋቸውን ሶስት ነገሮችን ያጠቃልላል። የመጀመሪያው አንቺ ብቻ እየጣርሽ ስትሆኚ የእሱን ቸልተኝነት ታይበታለሽ አይደለ? ምንም ጥያቄ የለው። አንቺ ብቻ አፍቃሪ ስትሆኚ ከሱ የሚመጣ ፍቅር በቂ አለመሆኑን ስታይበት ቸልተኝነት ነው አይደለ? እሱ በብዙ መንገድ ልናየው እንችላለን። ችላ ከሚልሽ ወንድ ጋር አንቺ ራስሽን ለማኖር ነው ፈቃደኛ መሆንሽ ጥያቄ መነሳት ያለበት። ልብሽን ለምንድን ነው ችላ ለሚለው፣ ግድ ለማይሰጠው ሰው መስጠት ያስፈለገው? እሱ ፍቅረኛዬስ ብሎ ለምን መጥራት አስፈለገ? የእሱን ችላ ባይነት በምንስ ልታስተካክዩ ትችያለሽ? By the way፣ ስለ ሰዎች ስሜት እኛ ምንም ማድረግ አንችልም። ተይው ፍቅረኛሽን፣ ጓደኛ፣ ቤተሰብ፣ ማያቅሽ ሰው፣ even ይሄንን የኔን ቪዲዮ እንኳን የሚያዩ ሰዎች ጥሩም ብሰራ መጥፎም ብሰራ እንደ ማንነታቸው ላይቀበሉት፣ ላይወዱት፣ የሆነ ነገር ሊሉት፣ በዛውም ልክ ጥሩ ነገር ሊናገሩሽ ሰዎች የየራሳቸው opinion አላቸው አይደለ? ያንን እንኳን መቀየር አንችልም። እንኳን ያፈቀሩንን ሰዎች ለእኛ ያላችሁን ስሜት አሻሽሉ። ቸልተኝነትህን ትተህ ለእኔ በትበት የምትል፣ ፍቅርህን የምታይ፣ ፍቅርህን የምትንከባከብ፣ የት ነሽ የኔ ውድ፣ ምን አይነት ቀን አሳለፍሽ፣ ጠዋት ደህና አደርሽ ልበላት አልበላት የሚሉ ነገሮችን ከአንድ ወንድ ልጅ እየጠበቅሽ እንድትኖሪ ራስሽን አሳልፈሽ አትስጪ። ከወደደሽ ካፈቀርሽ አይኑን ከአንቺ ላይ አያነሳም። ለአንቺ የሚሆን ጊዜ በጦርነት መሀል ራሱ አይጠፋም። መቼ? ፍላጎት ሲኖረው። በቂ ፍላጎት የሌለው ወንድ ደግሞ ለአንቺ የመጀመሪያ የምታይበት ምልክት ችላ ባይነት ነው። ችላ አለሽ እና ምን ይሁን፣ አንቺም ችላ በይዋ፣ እሱን ችላ ብለሽ ራስሽን መንከባከብ ጀምሪ። የተሻለ ማንነት ራስሽ ላይ ገንቢ። ልክ የተሻለ ሰው ስትሆኝ፣ የተሻለ እይታ ሲኖርሽ፣ የተሻለ feeling ሲኖርሽ ምን ማድረግ ትጀምረሽ? የተሻለ ነገር attract ማድረግ ትችያለሽ። ይሄ የማይረባ ችላ ሚልሽን፣ የሚኮራ፣ የሚንጠባረር፣ አንቺ የምትፈልጊው እሱ ማይፈልግሽ፣ energy ሽን የምትጨርሽለት energy የሌለውን ላንቺን ወንድ አውጥተሽ ትጥይዋለሽ። ጥርግርግ አድርገሽ ማ ይመጣል? ዋጋሽ የገባው፣ የምትለፊለት፣ የምታዩ፣ የምትንከባከቢው፣ መልሶ የሚንከባከብሽ፣ የሚቀበልሽ፣ የሚያከብርሽ ይመጣል። ከማያከብርሽ፣ ለፍቅርሽ ትኩረት፣ ለፍቅርሽ ጊዜ፣ ለፍቅርሽ እንክብካቤ ከማይሰጥ ወንድ ጋር ለመኖር እንዳትመርጭ። ችላ ባይነትን ቀን በቀን feel የምታደርጊ ከሆነ፣ ያንን ስሜት እንዲሰማሽ የሚያደርግ፣ አንቺ የምትፈልጊው እንጂ እሱ ፈላጊሽ እንዳልሆነ በሰዎች ፊት act የሚያደርግ ወንድን ህይወቴ ውስጥ ለማቆየት this day በዚህ ዘመን ሮጠን ራሳችንን ማኖር ማሻሻል መቻልና ደስ የሚል ህይወት ለራሳችን መስጠት በሚገባን ዓለም ላይ አሁን ችላ ሚልሽን ወንድ እያስተናገድኩ ነው ካልሽኝ በጣም ነው ማዝነው። ምክንያቱም መሻሻል፣ መቀየር፣ ማማር፣ ለራሳችን ውብ ነገር መስጠት፣ የዛኔ ውብ የሆነ ጭንቅላት ያለው፣ ውብ የሆነ አመለካከት ያለው እና ውብ የሆነ ስብዕና ያለው ከሙሉ ትኩረቱ ጋር ወደ አንቺ ይመጣል። በዛ መንገድ ነው፣ ተፈጥሯችን ነው ብያችኋለሁ ከዚህ በፊት። Attract የምናደርገውን ነገሮች እኛ በራሳችን size እሱ ላይ የምትፈልጊያቸው፣ እሱ ላይ ቢሆን ብለሽ የምታምኛቸውን ነገሮች ወደ ራስሽ ታመጫለሽ። ያ ነገር በራሱ መንገድ ይጠራል። ከዛ ውጭ ግን መገኘት የሌለብሽ ቦታ መለመን ሳይገባሽ መለመን፣ ችላ መባል ሳይገባሽ ችላ በማፍቀርሽ ብቻ መደረግ የለበትም። ስለዚህ ችላ መባልን ስሜትን እንድትለማመጂው፣ እንድታቂውና feel እንድታደርጊው ከሚያደርግሽ ወንድ። እንደተለመደው ሀሳቤን ከወደዳችሁት፣ ካመናችሁበት እባካችሁ ወደ ተግባር ቀይሩት። እኔን ማየታችሁ፣ እኔን ማዳመጣችሁ ተግባር ላይ ካልዋለ ብዙዎቻችሁ እየሰማችሁ ልክ ነሽ ትለኛላችሁ። ምክንያቱም ይሄንን ሀሳብ ከየትም አላመጣውም። ከብዙ እህቶቼ የሚመጣ comment፣ በ inbox ከሚላክልኝ መልእክት ላይ የመጡ ሀሳቦች ናቸው። እዚሁ እናንተ ላይ አመጣዋለሁ፣ መልሰን እንወያይበታለን። በእርግጠኝነት አንድ ሴት አትመጣም በእኔ ሀሳብ የማትስማማ። እነዚህን feel የሚያደርገ ስሜት feel እንድታደርግ የሚያደርጋት ወንድ ህይወቷ ውስጥ ካለ እንኳን እህቷ ዛሬ የምታውቃት ሴት እንኳን ብትሆን እንድትተወው ትመክራታለች። ስለዚህ ምክሬን መስማት ብቻ ለእኔም ሆነ ለአንቺ ጥቅም የለውም። ራስሽን አስቸግረሽ፣ ልብሽን መክረሽ፣ አሳምነሽ፣ ተቀብለሽ፣ ልክ ያልሆነ ቦታ እንደሆንሽ ተናግረሽ መንገድ መቀየር፣ አስተሳሰብን መቀየር፣ ራስ ላይ መስራትና ለራስ የተሻለ ነገር መስጠት። በጣም ህይወት አጭር ናት። በዚች አጭር ህይወት ውስጥ ደግሞ የሚገባንን ህይወት እንደ ሴት የሆነ ቀን እናት እንደመሆን ኖረን ማለፍ ነው ያለብን። አብራችሁኝ እስካሁን ስለቆያችሁ እጅግ በጣም ነው የማመሰግነው። በሌላ ቪዲዮ በሌላ ሀሳብ ተመልሼ እስክመጣ ቻው፣ ሰላም ሁኑልኝ።